ተስፋ ተፈጥሯዊው ድንቅ ሐኪም የዕለቱ በህረ ጉዳያችን ነው። ዋዜማ፣ የአዲስ ተስፋ ዋዜማ፣ የአዲስ ትውልድ ዋዜማ፣ የአዲስ ምዕራፍ፣ የአዲስ መኖር ዋዜማ፣ የአዲስ ጎጆም ዋዜማ፣ የአዲስ ስኬት ዋዜማ፣ የአዲስ ሀሴት ዋዜማ፣ የቅን ሀሳብ ዋዜማ፣ የአዎንታዊነት ዋዜማ፣ የመልካምነት ዋዜማ፣ የቸርነት ዋዜማ፣ ለፈቀዱ ለወደዱ የበጎ ሀሳብ ቤተኞች ለሆኑት ዛሬ ዋዜማው ላይ እንገኛለን። የነጮች አዲስ ዓመት ሊገባ በሩ ላይ ደርሷል። ባለፈው ዓመት ምን አሳካን? የቀረውስ ምን ተኮር ነበረ? ቀሪ ተግባሮቻችን ምን ነበሩ? ምንድናቸውስ? የወደፊት ህልሞቻችንስ በምን ላይ ይመረኮዛሉ? ለሚለው ጥያቄ መልስ ሰጪው ተስፋ ይሆናል። ስለሆነም ዕለቱን በተስፋ ለተስፋ ስለ ተስፋ እንወያያለን። አዘጋጇ እኔ ስርጉተ ስላሴ ሰብለ ሕይወት በምዬ ስዊዘርላንድ በደጓ ቪንተርቱር ከተማ በከበቡሽ ልሳነ ወርቅ ሚዲያ እየተሰናዳ የሚቀርበው የዕለቱ የተስፋ መሰናዷችን ጀምሯል። ግን ውድ ቤተሰቦቼ እንዴት ሰነበታችሁ? ደህና ናችሁ ወይ? የልደት በዓል የነጮቹ እንዴት አለፈ? በፍስሐ በሰናይ በሐሴት ወይንስ ጉራማይሌ በሆነ ድብልቅልቅ ስሜት? ምክንያቱም የሀገራችን ሁኔታ የዓለም ሁኔታ ጭንቅ ላይ ስለሆኑ፣ የሆነ ሆኖ ተስፋን የሰነቀ፣ ተስፋን ምራኝ ያለ፣ ተስፋን አቤት ያለ፣ ተስፋን የተለመ፣ አምላኩ አላሁ ተስፋ የሆነ ሕዝብ ተስፋ አይቆርጥምና መጪው ዘመን የሰላም፣ የሐሴት፣ የፍቅር፣ የበጎ ሀሳብ ልምላሜና ሰጥ እንዲሆን እመኛለሁ። ሁልጊዜም ተስፋ እኛን ይጣራል በፍቅር። ስለሆነም አቤት እንበለው፣ እሺ እንበለው፣ ይሁን እንበለው። የሆነ ሆኖ መጪው ዘመን የስኬት እንዲሆንላችሁ እመኛለሁ። ፈጻሚው አምላካችን ነው። የሰው ልጅ መንገድን ያዘጋጃል፣ እግዚአብሔር ግን አካሄዱን ያቃናለታል ይላል ምሳሌ 16 ቁጥር 9። አካል የሌለው የሰው ልጅ የእግዚአብሔርም አገልጋይ የሆነው ቃለ ወንጌል ቃለ ሕይወት። ተስፋ አያልቅም። ተስፋ ፏፏቴ ነው። ተስፋ የእግዚአብሔር ስጦታ ነው። የአምላካችን ስጦታ ነው። ተስፋ ያልታወቀበት የህሊና፣ የአእምሮ፣ የስነ ልቦና ቋሚ ቅዱስ መድኃኒት ነው። ተስፋ ሲኖር መኖር ይታቀዳል። ተስፋ ሲኖር መኖር ይወደዳል። ተስፋ ሲኖር ለመኖር እውቅና ይሰጠዋል።
ተስፋ ሲኖር ነገን ማሰብ ይቻላል። ተስፋ የአእምሮ አረጋጊ፣ የውስጥ ሰላም ጠባቂ፣ አስጠባቂ ዘባደርም ነው ለእኔ ተስፋ። የአእምሮን balance ጠባቂ ወይም ሚዛን ጠባቂ፣ ለአእምሮ ፍቱን የሆነ ሰማያዊ መድኃኒት ነው። ተስፋ በአምላካቸው ባላሃቸው የሚያደርጉ ፍጡራን በብዙ ሁኔታ እየተረጋጉ ናቸው። ቅጽበታዊ አይደሉም፣ ግብታዊ አይደሉም፣ ግልፍተኛ አይደሉም፣ በጥባጣም አይደሉም፣ ድርስ ምልስ አይሉም፣ ግርግር አያበዙም። ምክንያቱም ተስፋቸው በሚሰሩት በአቅማቸው ልክ ሊሆን እንደሚችል ያውቃሉና የጸኑ በዛው ልክም እየተረጋጉ ናቸው። ለተስፋቸውም ስንዱ ናቸው። በቅድሚያ ሀሳባቸውን ያደራጃሉ፣ መንፈሳቸውን ያደራጃሉ፣ አቅማቸውን ያደራጃሉ። ልካቸውን ባወቀ ልክ ለተፈጻሚነቱ ደግሞ ይተጋሉ። ሰው ተስፋው ሲሟጠጥ ነው ቅብጥብጥ የሚል፣ ግልብጥብጥ የሚል፣ ሙልጭልጭ የሚል፣ አልፎ አልፎም ራስን የመሳት ወይንም ድብርት ውስጥ የመግባት ነገር ይገጥማል። ተስፋ ሁልጊዜ አዲስ ጎዳና ነው። ተስፋ ሁልጊዜ አዲስ ብርሃናማ ብሩህ ፍላጎትን ያቀፈ ክስተት ነው። ተስፋ ተፈጥሮን አክብሮ ነው የሚነሳው። ስለዚህ በተስፋ ውስጥ ሁልጊዜ የሰው ልጅ ክቡር፣ ውብ፣ ድንቅ ፍጡር መሆኑን ይቀበላል፣ እውቅና ይሰጣል፣ አክብሮትም ይሰጣል። እና ተስፈኞች ባለተስፋዎች ማዕከላቸው የሰው ልጅ ነው። በነገራችን ላይ እኔ ከፊደላት ሁሉ ተን እና ፏን እወዳቸዋለሁኝ። ከስምም እንደ ተስፋ እምወደው የሚናፍቀኝ የምሳሳለት ስም የለም። በጣም ነው የምወደው ተስፋን ስሙን ራሱ። የመጀመሪያው ድረገጼ ጸጋዬ ድረገጽ ይባላል። በ2008 እንደ አውሮፓውያኑ ዘመን አቆጣጠር ነው የተመሰረተው። እሱ ላይ ተስፋ የሚል አንድ ነበረኝ። የልጆችንም የሎሬት ተስፋ ብዬ ነበር የጀመርኩትኝ። በራዲዮ ፕሮግራሜም አንድም ቀን ተስፋ መቅድም ያልሆነበት ፕሮግራም ዝግጅት አይታችሁ አታውቁም፣ ሰምታችሁ አታውቁም። ሁል ጊዜ መግቢያዬ ላይ ስለ ተስፋ ሶስት ወሳኝ ጉዳዮችን በየጊዜው አነሳለሁ። የመጀመሪያ የአዋቂዎች የስነ ግጥም መድብል መጽሐፌ ርዕሱ ተስፋ ነው የሚለው እና እኔ ከተስፋ ጋር ምን ልበላችሁ ተጋብቼ ነው የኖርኩት ብል ይሻላል። የተጋባው ነኝ። በዘመኑ ቋንቋ ትጋት አለኝ ተስፋን በሚመለከት እና ኢትዮጵያውያን ደም ባለቤቶች ነን ማለት እችላለሁኝ። ስጦታው የሚል ስም አለን። ምስጋናው የሚባልም ስም አለን። ምስጋን የሚልም ስም አለን። የጎላ ተመስገን የሚልም ቅኔ የሆነ ኢዮራዊ የሆነ ኃያል ስም በመስጠትም እንታወቃለን እኛ ኢትዮጵያውያን። ተስፋዬ በዚህ ውስጥ እግዚአብሔርን፣ አላህን፣ አምላክን ተስፋ የማድረግ ታላቅ ምስጢር አለው። ተስፋ፣ ተስፋ አለም፣ ተስፉ፣ ተስፋ ትሁን፣ ተስፋነሽ፣ ተስፋሁን የሚልም ስያሜ ያላቸው ይሄ በጣም ትልቅ የሆነ የ wisdom መገለጫ ነው። እኔ እንጃ በሌላው ዓለም ይኑር አይኑር አላውቅም። በእኛ ግን በጣም በጣም የ wisdom መለኪያ ነው ብዬ ነው የማስበው። ምክንያቱም ተስፋ ትልቁ የፍቅር ተፈጥሮ ማገር ነውና ሰው በተስፋ ውስጥ ሲኖር ነው አለ የሚባለው። አለሁ፣ አላችሁ፣ አለን ስትሉ፣ አለሁኝ ስትሉ ተስፋ በውስጥ አለ ማለት ነው። አላችሁን ብሎ መጠየቅ በራሱ የእናንተን የመኖር ተስፋ በጉጉት መጠበቅ ነው። በፍቅር መጠበቅ ነው። በመውደድ መጠበቅ ነው። ውስጣዊ ነው። አላችሁን ብሎ መጠየቅ የፍቅር ተፈጥሮ ነው። ከውስጣችሁ ስታቀርቡ፣ ከውስጣችሁ ስትቀበሉ፣ ከውስጣችሁ የምትሳሱለት መንፈስ እንዳለ የሚያመለክት ነው። ተስፋ በሚያደርጋቸው ነገሮች ሁሉ የሰውን ልጅ value ግምት ውስጥ አስገብቶ ነው የሚያቅደው የሚተልመው። ስለዚህ ተስፋ ሰውኛ ተፈጥሮኛ ነው ማለት እንችላለን በእኔ ፍልስፍና። በሌላ በኩል ደግሞ ተስፋ ምህረት ነው። ተስፋ ሰናይ ነው። ተስፋ ብስራት ነው። ተስፋ ባላዲስ መልእክተኛ ነው። ተስፋ እቅድ ትልምም ነው። ተስፋ ህልው ነው። ሁልጊዜም ተስፋ ይኖራል ከሰው ልጆች ጋር። ባለ ራዕይ ነው። ራዕዩ ደግሞ ጎዳናው ነው። ተስፈኞች የሰው ልጆች ብቻ ናቸው። እግዚአብሔር ከፈጠራቸው ፍጡራን ሁሉ ተስፋን በተስፋነቱ ተቀብሎ ተስፋ የሚያደርገው የሰው ልጅ ብቻ ነው። መነሻው አምላኩ ነው። አምላኩን፣ አላሁን፣ ፈጣሪውን የሰው ልጅ ተስፋ ያደርጋል። ከዛ እያንዳንዱን ሰከንድ፣ እያንዳንዱን ደቂቃ፣ እያንዳንዱን ቀን፣ እያንዳንዱን ሳምንት፣ እያንዳንዱን ወራት፣ እያንዳንዱን ወቅታት፣ እያንዳንዱን ዘመናት ሁሉ የሰው ልጅ በተስፋ ስለ ተስፋ ይኖራል። ተስፋ ትርታ ነውና፣ ተስፋ ትንፋሽ ነውና፣ ተስፋ የመንፈስም የህሊናም የአካልም ሙሉ ስንቅ ነውና፣ ተስፋ ቡፌ ነው ለነፍስም ለስጋም። ተስፋ ማዕከሉ ቀደም ብዬ እንደነገርኳችሁ የሰው ልጅ ነው ብያለሁ። ስለዚህ የተስፋ ሰው ምንጊዜም በጎ አሳቢ ነው። ተስፋ ለሰው ልጅ የተሰጠ ዘወትራዊ የምስራች ነው። በሌላ በኩል ተስፋ የአእምሮም ሐኪም ነው። በተጨማሪም ተስፋ የስነ ልቦና የጤና መኮንን ነው። በጣም አስፈሪ የሆኑ የህመም አይነቶች አሉ። እንደ ካንሰር አይነት በሽታ የያዛቸው የሰው ልጆች ሁሉ በተስፋ ውስጥ መኖር ከጀመሩ ካለመድኃኒት የመዳን ተስፋም ይኖራቸዋል የሚል እምነት አለ። ይሄ እውነት ነው፣ ቀልድ እንዳይመስላችሁ። ተስፋ የሚያድን ነው፣ ያድናል፣ ይፈውሳል። ማንም ሰው በየትኛውም ጊዜ በየትኛውም ሁኔታ ይሁን ምንጊዜም የሰው ልጅ ከተስፋ ጋር መኖሩን ማረጋገጥ አለበት። ተስፋ ያራቀው መሆኑን ማረጋገጥ አለበት። የተስፋ ቤተኛ መሆኑን ማረጋገጥ አለበት። ምክንያቱም እያንዳንዷ ሰከንድ፣ የትርታ ሰከንድ ሁሉ በተስፋ ስለ ተስፋ የሚኖር ስለሆነ ተስፋውን ያጣ ሰብእና የለም፣ አልቋል ወይንም ፈሷል። የሰው ልጅ እንዲኖር እንዲተነፍስ ካስፈለገ ተስፋ ሊኖረው ይገባል። ተስፋ የለሽ ከተሆነ ያ ሰው ጤናው ይጓደላል፣ ሕሊናው ይዛባል፣ መኖሩ ጣዕም ያጣል። ተስፋ ግን ለመኖራችን ቅመም ነው፣ ጣዕም ነው። ጣዕሙ ጣፋጭ ነው፣ መዓዛው ውብ ነው። ተስፋ ተስፋ የአምላካችን ኢየሱስ ክርስቶስ፣ የመድኃኒታችን ኢየሱስ ክርስቶስ የአማኑኤል ታላቅ ስጦታ ነው። ተስፋ ፍቅር ነው። ተወዳጅ የሆነ፣ ተናፋቂ የሆነ፣ የሚያጓጓ ፍቅር ነው በራሱ። ተስፋ በሌላ በኩል የፍቅር ተፈጥሮ ማገር ነው፣ ዋልታ ነው። ተስፋ የመኖር ትንፋሽ ነው፣ እስትንፋስ ነው፣ ትርታ ነው። ስለሆነም የሰው ልጅ ስለ ራሱ ባሰበ ቁጥር፣ የሰው ልጅ ስለ ሀገሩ ባሰበ ቁጥር፣ የሰው ልጅ ስለ ዓለም ባሰበ ቁጥር፣ የሰው ልጅ ስለ ትውልድ ባሰበ ቁጥር ተስፋን መሰነቅ በእጅጉ ያስፈልጋል። ተስፋ የተፈጥሮ ሐኪም ነውና፣ ተስፋ ቅዱስ ሐኪም ነውና፣ ተስፋ ልዩ የሆነ ስጦታ፣ ጸጋ፣ በረከት ነውና በተስፋ ውስጥ ምሕረት አለ፣ እርቅ አለ፣ ፍቅር አለ፣ ስርየት አለ፣ መዳን አለ፣ መፈወስ አለ፣ ብሩህ ተስፋ አለ፣ ብሩህ አስተሳሰብ አለ። በተስፋ ውስጥ የመኖር ስራ አስኪያጅ ነው ተስፋ። ዓለማችን የተዋቀረችበት፣ የተሰራችበት፣ የተበጀችበት ብልህነት በተስፋ ስለ ተስፋ ነው። ማንኛውም ሰዋዊ ሆነ ተፈጥሯዊ ተቋም መነሻ መሰረቱ ተስፋ ነው። የአገር፣ የአህጉር፣ የሉላዊው ዓለም ተቋማት የምስረታቸው ሰነድ ተስፋ ነው። የተባበሩት መንግስታት ድርጅት፣ ዩኒሴፍ፣ ቀይ መስቀል፣ የዓለም የጤና ድርጅት ወዘተ የተፈጠሩት ለተስፋ ስለ ተስፋ ነው። ተስፋ ነው የፈጠራቸው ማለት ይቻላል። የተፈጠሩ ተቋማት ደግሞ ስራቸውን በስርዓት እንዲከውኑ የሚዘጋጁ መመሪያዎች፣ ደንቦች፣ ድንጋጌዎች እጮኛቸው ማን ነው ተብሎ ቢጠየቅ እጮኛቸው ተስፋ ነው። አንድ ምሳሌ ላንሳ። የትምህርት ስርዓተ ንድፍ መሰረቱ ተስፋ ነው። ትምህርት ቤት ማቋቋም ተስፋ ነው። መማርም ለተስፋ ነው፣ ለተስፋ ስኬት። የአንድ ሀገር መንግስት አወቃቀሩ፣ አደረጃጀቱ በተስፋ መሰረትነት ነው። ህገ መንግስቱ የህዝብ የወል ተስፋ አስፈጻሚ ሰነድ ነው እና ለዓለማችን ተስፋ ቀይ የደም ሴል ነው። የኔዎቹ የክቦች ልሳነ ወርቅ ሚዲያ ቤተሰቦች አብረን ቆየን። ዝግጅቱ በምዬ ስዊዘርላንድ በደጓ በዝምተኛዋ ከተማ በቪንተርቱር እየተዘጋጀ የሚቀርበው በውስጥነት ላይ ያተኮረ መሰናዶ ነበር። አዲስ ዓመት፣ አዲስ ተስፋ፣ አዲስ ራዕይ፣ አዲስ ግኝት፣ አዲስ ፍቅር፣ አዲስ ህይወት፣ አዲስ ስኬት እንዲሆንላችሁ ለሁላችሁም በቅንነት እመኛለሁ። ፕሮግራሙን አዘጋጅቼ ያቀረብኩት እኔ ስርጉተ ስላሴ ሰብለ ህይወት ነበርኩኝ። በተመሳሳይ መሰናዶ እስክንገናኝ ድረስ ደህና ሁኑልኝ፣ ኑሩልኝ። አሜን። እግዚአብሔር ይስጥልኝ። አሜን። ቸር አስበን ቸር እንሁን፣ ቅን አስበን ቀና እንሁን። ከተስፋ ጋር አብረን እንኑር፣ እንዝለቅ። ደህና ቆዩ። አሜን።